ነይ እንጂ ወደዚህ የኔ ቆንጆ። አቤል እኮ አሁን አይመጣም።
የሰው መሳቂያ ሳላደርግ አሁኑኑ ከዚህ ቤት ቀጥ ብለህ ውጣ።
ለአባትሽ እዚህ መሆንሽን ከምነግረውና ከኔ ጋር በፍላጎትሽ አብረሽ ጊዜ ከምታሳልፊ።
ስማ፣ እኔ ድሃ ነኝ እንጂ ርካሽ አይደለሁም። ስነ ስርዓት የምትይዝ ከሆነ ስነ ስርዓትን ይዘህ አሁኑኑ ከዚህ ቤት ውጣ። ከቤት ይውጣልኝ።
እንዲያው ምንድን ነው የሚደረገው አሁን? ለማና ቤት እላለሁ። የዓይኔ ማረፊያ ልጅ።
ትሁት፣ እንዴት ነሽ?
ማኪ፣ እንዴት ነሽ ማኪ?
አለሁኝ። የት ሄደሽ ነው? አባትሽ እኮ በጣም ሲጨነቁ ነበር።
ዝም በይ፣ ዝም በይ፣ ዝም። ምን አባሽ ነበር ስቀባጠር የነበረው?
ቆይ ምን አደረግኩኝ? እሺ አሁን ምን አጠፋው ነኝ?
ትሰምኛለሽ? ስለ እኔ አንድ ነገር ስቀባጠሪ በሰማሽ እገልሻለሁ።
ትሁቴ፣ መፍትሄው ምትኩን ማግባት ነው።
ምን አባዬ? በፍጹም እኔ ምትኩን አላገባም። እንዴ አባዬ፣ ቆይ አሳልፈህ ለዛ አውሬ ልትሰጠኝ ነው?
እንዳያስገድድሽ አታስገድጅኝ።
አባዬ ይኸውልህ፣
በቃ ምትኩን ታገቢያለሽ። እኔ ወስኛለሁ። ተዘጋጀ። ነገ ጠዋት ከዚህ እንሄዳለን።
አንቺ መሰሪ ደግሞ በድብቅ ምን ጀመርሽ?
ምንድን ነው በድብቅ የጀመርኩት?
ቆይ ከአቤል ጋር እዚህ ቤት ምን ትሰሪያለሽ?
ምንም እየሰሩ አይደለም። ቆይ አንተ እንዴት እዚህ ቤት ልመጣ ቻልክ?
አንቺን ፍለጋ ነው የኔ ቆንጆ። ሌላ ምን ፈልጌ እመጣለሁ?
ምን እያደረክ ነው?
አቤል እዛ ማኪን፣ እዚህ ደግሞ አንቺን ያጫውታል አይደል?
የምን ጨዋታ?
ባክሽ እንዳልገባው አትሁኝ።
እጅ ልቀቀኝ! ምን እያደረክ ነው?
ነይ እንጂ ወደዚህ የኔ ቆንጆ። አቤል እኮ አሁን አይመጣም።
የሰው መሳቂያ ሳላደርግ አሁኑኑ ከዚህ ቤት ቀጥ ብለህ ውጣ።
እሺ እንስማማ።
በምንድን ነው የምንስማማው?
ለአባትሽ እዚህ መሆንሽን ከምነግረውና ከኔ ጋር በፍላጎትሽ አብረሽ ጊዜ ከምታሳልፊ።
ስማ፣ እኔ ድሃ ነኝ እንጂ ርካሽ አይደለሁም። ስነ ስርዓት የምትይዝ ከሆነ ስነ ስርዓትን ይዘህ አሁኑኑ ከዚህ ቤት ውጣ። ከቤት ይውጣልኝ።
ጭራሽ ከቤት ያልሽ? ይሄ እኮ የአቤል ቤት እኮ ነው።
የአቤል ቤት ማለት የኔ ቤት ማለት ነው። ውጣልኝ።
ትሰሚኛለሽ? እዚህ ቤት መምጣቴ ለአንድ ሰው ትንፍሽቴና እዚህ ቤት ነው ምትኩን ይዤልሽ የምመጣው።
ቆይ እሺ፣ እኔ አንተ ምን አደረግኩ? አንተና ማኪ ምን አድርጊያችሁ ነው እንደዚህ የምታደርጉኝ? ሰማኛለህ? በጣም ባለጌ ሰው ነሽ። አሁኑኑ ከዚህ ቤት ውጣ። ከዚህ ቤት ውጣልኝ።
ወይኔ ምትኩ፣ የማንም ሽማግሌ መጫወቻ ሁኜ ልቅር። አይ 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 ረበል ዓለሚን። ሃሎ ተጫወተብኝ እኮ እኔ አልሙስልህ። ሰውየው መጣፍም ሆነ ማንበብ አይችልም። በአሻራ ነው የሚፈርመው አሉኝ። እናማ ባዶዬን ቀረው እልሃለሁ።
ማፊያ ኧረ ምን ሆነ ስልኩን አንሳው። ይህ ልጅ ምን ሆኖ ነው?
ነይ እስኪ ወደዚህ።
ልቀቀኝ እኮ ነው የምልህ።
ጠጋ በይ ወደዚህ።
ልቀቀኝ! ምንድን ነው የምታደርገው? ልቀቀኝ! አትንካኝ!
ጠጋ በይ ወደዚህ በእናትሽ።
አትንካኝ!
ምንድን ነው? አቤል እኮ በዚህ ሰዓት አይመጣም። ረጋ በይ እንጂ።
ልቀቀኝ! አንተ ቆሻሻ ልቀቀኝ! ማፊ ልቀቀኝ!
ለምን ትንሽ እንኳን ልትረዳኝ አትሞክርም? እባክህ እዘንልኝ። ትንሽ ጊዜ ብቻ ስጠኝ። ሄሎ ሄሎ።
ማሜ ምን ላግዝሽ?
አይ ምንም አያስፈልግም።
እማዬ የሆነ ነገር መስራት ፈልጌ ነበር።
ምንድን ነው እሱ?
የበግ ስጋ በጣም ነው ያማረኝ።
እንዲህ ታዲያ እኔ እናትሽ እያለሁ ምን አስጨነቀሽ? እሰራልሻለሁ።
አይ ለእኔ ብለሽ እንድትለፊ አልፈልግም እማዬ፣ እኔ ራሴ እሰራለሁ።
ግድ የለሽም፣ ቆንጆ አድርጌ ነው የምሰራልሽ።
እሺ እማዬ፣ አመሰግናለሁ።
ተመስገን አምላኬ፣ ተመስገን። አመለጥኩት፣ አመለጥኩት። አቤል የት ነህ? አቤል የት ነህ?
የምታመጪ መስሎሻል? የገባሽበት ገብቼ ነው አንቄ የማወጣሽ።
ስማኝ ልጄ፣ እባክህ ስማኝ፣ እባክህ ስልኩ እንዳዘጋው። በቃ ይኸውልህ ልጄ፣ እባክህ አንዴ ብቻ፣ አንዴ ብቻ ስማኝ እባክህ፣ እባክህ ልጄን መልስልኝ እባክህ። እንዴ የምን ቀልድ ነው የምታወራው ልጄ? እንዴ ትሁት አብራሃለች እንዴ ያለችው? እንዴ ተው እንጂ፣ ተው እንጂ፣ ተው እንጂ ምትኩ አትቀልድ እንዴ። ቆይ ቆይ ልጄን ማን የወሰዳት? ተው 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 የኔ ልጅ እንደዚህ አትበል እንዴ። የኔ ትሁት እንደዚህ አይነት ነገር አታውቅም እንዴ። Hello hello hello! ወይኔ ጉዴ፣ ወይኔ ጉዴ! ልጄን ደግሞ የተወሰዷት። አቤት የኔ ስቃይ፣ አቤት የኔ ስቃይ፣ አቤት የኔ መከራ።
እንዴ ምን ነው የትሁት አባት ምን ሆነው ነው?
ይኸውልሽ ልጅህ እኔ ጋ የለችም፣ እንደገና ሌላ ሰው ወስዷታል እኮ ነው የሚለኝ። ዘንድሮስ ተጨነቅኩ። ኧረ እንደው ምን ውስጥ ልግባ?
ተረጋጉ፣ በቃ ተረጋጉ። ልጅ አቤል እስከሚመጣ ድረስ እሱ የሆነ ነገር መላ አያጣም።
አይ እናንተማ የተባረካችሁ ቤተሰቦች ናችሁ። ውለታችሁን እግዚአብሔር ይክፈል እንጂ እኔማ ኬት አምጥቼ እከፍላለሁ? አይ ሌላ ምን ይባላል?
ትሁት፣ ትሁት የት ሄዳ ነው? ብቻ ምንም ነገር ተፈጥሮ እንዳይሆን።
ማኪ ልጄ፣
ሰውዬ ደግሞ ጭቅጭቅ ምርር አለኝ። አሁንስ። አቤት ጋሼ ይግቡ።
እንደው እስቲ ለዛ ለአቤል ደውይለት። እንደው ስለዚህ ልጅ አዲስ ነገር የለም?
ለትሁት እኮ እኔም በጣም አዝኛለሁ። ምን እንደምናደርግላት እኮ ግራ ገባኝ ጋሼ።
እንደው እስቲ እዛ አቤል ጋር ደውይለትና አዲስ ነገር እንዳለ ጠይቂ።
እሺ ጠይቀዋለሁ።
ማፊ ደህና ነህ?
አንተ በቃ ምንም ለችግር ጊዜ አትሆንም አይደል?
ምን ሆነ ነው? ቆይ ስደውል እኮ ስልክ አታነሳም። መጥቼም እኮ የለህም። የተፈጠረ ነገር አለ?
እኔማ ጓደኛ አለኝ ብዬ ደውዬልህ ነበር፣ ግን ደግሞ ሳልሳሳት አልቀርም።
ምንድን ነው የምትለው ማፊ? አንተን ፍለጋ ስወጣ እኮ ነው በቃ ትሁት ራሱ ከነበረችበት ቦታ ያጣኋት። ቆይ ምን ተፈጥሮ ነው?
ትሁት ጠፋች ነው ያልከኝ?
አዎ ማፊ፣ ትሁት ጠፍታለች።
የት ሄደች?
ወደ ቤት ስገባ ቤት ውስጥ አልነበረችም። በሩ ደግሞ ክፍት ነበር።
ወይኔ በቃ ያገታት ልጅ መጥቶ ነው የወሰዳት።
እንደዛ ነው ብለህ ነው?
ወይ ደግሞ አባቷን ናፍቋት ወደ ቤት ሄዳ ይሆናል፣ ወይ ደግሞ ያ ልጅ መጥቶ ራሱ አግቷት ይሆናል።
እኔ አላውቅም። ለማንኛውም እስኪ እቤት ልሂድና ላረጋግጥ።
ና እሺ በቃ እንሂድ።
ወዴት?
ትሁትን ልንፈልጋት ነዋ።
አ? አንተ ደግሞ ከመቼ ጀምሮ ነው ከኔ ጋር ሆነህ ትሁትን ፍለጋ የምትወጣው?
ምን ችግር አለው? ጓደኛ አይደለህ እንዴ? እንዴ!
አንዳንዴ አንተ እንደኔ ባትሆንም እኮ ጓደኝነታችን ለዚህ ጊዜ ካልጠቀመ ምን ያደርግልናል?
እሺ በቃ ተነስ እንሂድ።
ወይኔ ልጄ እንዲህ እንደ ዋዛ መጫወቻ አድርጓት። እንደው ምንድን ነው የሚደረገው አሁን? ለማን አቤት እላለሁ? እንዴ
አባዬ።
ልጄ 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 የዓይኔ ማረፊያ ልጅ፣ ደህና ነሽ ልጄ?
አባዬ።
ደህና ነሽ?
ደህና ነኝ አባዬ። በጣም ይቅርታ አባዬ፣ በጣም ይቅርታ።
እንዴ አንቺማ ምን አጠፋሽ ልጄ? አንቺማ ምን አጠፋሽ? እንዴ አንቺ ምን አጠፋሽ? እኔ ነኝ እንጂ፣ እኔ ነኝ እንጂ። ካሁን በኋላ እንኳን አገኘሁሽ። ካሁን በኋላ ከዓይኔ አትጠፊም። እሺ ልጄ?
እሺ አባዬ፣ አሁን ግን መግባት አለብን። እዚህ ሆነን ከታየን ለእኛ ጥሩ አይመጣም።
ነው?
አዎ።
እሺ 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 ነይ።
የት ጠፍተሽ ነው ትሁት? አባትሽ እኮ ተጨነቁ።
ደህና ነኝ ማዘር። አባዬም አንቺ በእኔ መጥፋት ተጨንቀሽ እንደነበር ነገረኝ።
እንዴ እንዴት አልጨነቅ ልጄ? እንኳን ደህና መጣሽላቸው እንጂ።
ግን በዚህ ልክ ታስቡልኛላችሁ ብዬ አላሰብኩም ነበር።
የኔ ልጅ ሳላቅ ስለ አንቺ ብዙ ነገር ተናገርኩኝ። አባትሽ ብዙ ነገር ነግረውኛል ልጄ።
አረ ችግር የለም፣ እናቴ እኮ ነሽ፣ ይገባኛል። ደግሞ እንደዛ በማድረግሽ አልተቀየምኩሽ።
በዚህ እድሜሽ እንደዚህ ጠንካራ ሰራተኛ ስለሆንሽ ልትኮሪ ይገባል። ልክ እንደ ስምሽ ትሁት የሆንሽ ልጅ ነሽ። ፈጣሪ ባርክሽ።
ትሁት እንዴት ነሽ?
ማኪ እንዴት ነሽ ማኪ?
አለሁኝ። የት ሄደሽ ነው? አባትሽ እኮ በጣም ሲጨነቁ ነበር።
አባዬ እኮ አንቺን በእኔ መጥፋት ተጨንቀሽ እንደነበር ነገረኝ።
እንዴት አልጨነቅ? እንኳን ደህና መጣሽላቸው እንጂ።
ግን በዚህ ልክ ይታሰብልኛል ብዬ አላሰብኩም ነበር።
ሳላቅ ብዙ ተናገርኩሽ። በጣም ይቅርታሽ። አባትሽ ደግሞ ሁሉን ነገር ነግረውኛል ስላንቺ።
አረ ችግር የለውም ይገባኛል። እንደዛ በማድረግሽ ደግሞ አልተቀየምኩሽም።
በዚህ እድሜሽ በጣም ጠንካራ ሆንሽ የሰራሽ በመሆኑ ልትኮሪበት ነው እሺ የሚገባሽ። ልክ እንደ ስምሽ ትሁት የሆንሽ ልጅ ነሽ። የተባረክሽ። አንቺ ረፍት አድርጊ፣ እኔ እማዬን አግዛታለሁ። እሺ?
የምርሽን ነው ማኪ?
አዎ ትሁቴ።
ኧረ አልቋል፣ ማቀራረብ ብቻ ነው የቀረኝ።
ሂጂ ትሁቴ፣ እኔ አቀርባለሁ አልኩሽ።
እሺ አመሰግናለሁ።
ተመስገን አምላኬ ተመስገን።
ሰላም ዋሉ ጋሽ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እንዴት ነው ጋሽ?
በጣም በጣም ዛሬ በጣም ደስ ብሎኛል።
ምን ተገኘ?
እንዴ ይኸው ልጄ ትሁት እኮ መጣችልኝ።
አቤል።
እዚህ ነሽ እንዴ ትሁቴ?
አዎ አቤል፣ ወደ ቤት መጣሁ።
ማለቴ አስጨነቅሽን ሁላችንም።
አዎ አደጋ ላይ ነበርኩና ማምለጥ ነበረብኝ።
እንኳን በሰላም መጣሽ ትሁቴ። እኔ እኮ ቅድም መንገድ ላይ የሆነ ሰውዬ ይዞኝ የሆነች ቀይ ልጅ ምናምን ብሎ ምልክት እየሰጠኝ ነበር፣ ጠፋችብኝ ምናምን ብሎ። እኔ ደግሞ ያገተች ሰውዬ መስሎኝ።
እኔን ያገተኝን ሰው ታውቋለህ እንዴ?
ኧረ እኔ አላውቀውም። በሰዓቱ ያው እሱ ከሆነ ብዬ ጠርጥሬ ነው።
ማፊ ለምን ለእኔ አልነገርከኝም?
ምን ጊዜ ኖሮ ልንገርህ አቤል። ትሁቴ በድጋሚ እንኳን በሰላም ወደ ቤትሽ መጣሽ። ተጠንቀቂ፣ አንድ ነገር ትንፍሽ እንዳትይ። እሺ።
በጣም ደስ የሚል እኮ ነው። በጣም ደስ የሚል እኮ። የኔ ልጅ ትሁቴ ነይ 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 አጠገቤ ቁጭ በይ። ነይ ነይ ልጄ ነይ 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 ነይ። እንኳን ደህና መጣሽ፣ እንኳን ደህና መጣሽ። ይኸውልሽ ትሁቴ ቅድም እናትሽ ደውላልኝ ነበር። እስቲ ሂጂና ባንቺ ስልክ ደውይላት። ሂጂ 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 ልጅ ሂጂ።
እሺ አባዬ።
ጋሺ እኔም ልሂድ። ማኪ የለችም እንዴ?
አይ አለች። ምን ከእናቷ ጋር ማዕድ ቤት ጉድ ጉድ እያለች ነው እንጂ አለች።
ኧረ አቤል ባለሙያ ሚስት ነው ያለህ፣ እድለኛ ነህ።
አይ እድለኛ ብቻ፣ በዛ ላይ ጸባዩዋስ የተባረከች የተባረከች ልጅ ነች። የተባረከች ልጅ ነው ያገኘው።
ለማንኛውም በቃ ጋሺ እኔ ሰላም ብያቸው ልምጣ።
ትችላለህ። ሂድ ሂድ፣ ችግር የለም ችግር የለውም ሂድ። አዎ።
ያማል እንዴ? ቆይ እዚህ ምን ትሰራለህ? ምን ለማድረግ እያሰብክ ነው?
ቆይ ግን አልናፈኩሽም የኔ ፍቅር?
መቼም አትናፍቀኝም። ዞር በልኝ አሁን።
በጣም ብዙ አትጩ የኔ ፍቅር። እኔ በጣም ነው የናፈቅሽኝ።
ዞር በልኝ እንዳትነካኝ ማፊ። ምን እያደረግክ ነው? የሆነ ሰው ከገባ ያልቅልኛል። ሲጀመር ምን ልትሰራ መጣ?
አንቺ ናፍቀሽኝ ነው የኔ ፍቅር። ሌላ ማን ይናፍቀኝ?
ይኸውልህ ማፊ፣ እኔ ከአቤል ጋር ተመልሻለሁ። እዚህ ቤት እየመጣ ባበጥብጠኝ ይሻልሃል።
ቆይ ግን በአንድ ጊዜ እንደዚህ ተለወጥሽ ማለት ነው? ቆይ የሄድሽው በምን ምክንያት ነው? ምን አጥፍቼ ነው?
በቃ ሰለቸኝ ማፊ፣ አሁን ውጣልኝ።
እሺ እወጣለሁ ቆንጆ።
አዎ እማዬ፣ እኔ በጣም ደህና ነኝ። ግንማ እኔ ምትኩ ማግባት አልፈልግም። በእናትሽ ላባዬ ንገሪው፣ በእናትሽ። እሺ እሺ፣ በቃ ቻው።
ዝም በይ፣ ዝም በይ፣ ዝም። ምን አባሽ ነበር ስቀባጠር የነበረው?
ቆይ ምን አደረግኩኝ? እሺ አሁን ምን አጠፋው ነኝ?
ትሰምኛለሽ? ስለ እኔ አንድ ነገር ስቀባጠሪ በሰማሽ ትጣይኛለሽ።
ቆይ እንደዚህ የምታደርገው ለምንድን ነው? እንደዚህ ማድረግህን አቤል ቢሰማ ዝም የሚልህ ይመስላል?
ትሰምኛለሽ? ለማንም ሰው ስለ እኔ ተንፍሽ ብትይ ለምትኩ ያለሽበትን ነግሬ አሳግትሻለሁ። አይ ካልሽ ደግሞ ስሚኝ ትሁት፣ እገልሻለሁ።
ቆይ ለምንድን ነው እንደዚህ የምታደርገው?
ይኸውልህ ያው እያንዳንዱ ለቤተሰብ ነው የምናስባት። ይኸውልህ እንደዚህ
ማኪ እዚህ ምን ትሰሪያለሽ?
ማለት አልገባኝም።
እዚህ ቤት ምንም አትሰሪም፣ ውጭ ብዬሽ አልነበረ?
ተው ተው ልጄ፣ ይኸውልህ እሷ የወደፊት ሚስት ነች እና በዚህ በትንሽ ነገር መጣላት የለባችሁም። መጣላት ደግሞ የሰይጣን ስራ ነው። እንደዚህ አትበላት እንዴ።
አቤል በጣም ይቅርታ። አንተ ያለበትን ሁኔታ መረዳት ነበረብኝ። በጣም ይቅርታ።
ምንድን ነው እሱ ማኪ?
አቤልን ይቅርታ እየጠየቅኩት ነው እማዬ።
ማኪ!
እንዴ አቤል ምን ነካ? ተጸጽታ ይቅርታ እየጠየቀችህ እኮ ነው። እሺ በላት።
ይኸውልህ ማኪ ጥሩ ልጅ ናት። እንዴ አንድ ሰው ደግሞ በድሎ ይቅርታ ከጠየቀ ይቅር ማለት ያንተ ድርሻ ነው። እንዴ ይቅር በላት።
እስኪ ትሁት አንድ ነገር በይው፣ አንቺን ይሰማሻል።
ማኪ እሺ ይቅርታ አድርጌልሻለሁ።
ኡፍ በፊትም እኔ እንደማጨክን አውቅ ነበር።
አባዬ እንቅልፌ መጥቷል። መተኛት ብቻ ነው የምፈልገው። በጣም ይቅርታ።
እንዴ እንዴት ነው እህል ሳትበይ የምተኘው የኔ ልጅ?
አይ አልቻልኩም ማዘር፣ ገብቼ ትንሽ እረፍት ላድርግ።
እሺ እሺ፣ ገብተሽ ተኝ፣ ችግር የለውም። አዎ አዎ፣ ሂጂ።
እኔም ማረፍ ልበል ደክሞኛል።
ሁሉም ነገር በቃ ውሸት ነበር።
ትሁቴ ይቅርታ አድርጊልኝ።
አይ በጣም ትክክለኛ ውሳኔ ነው የወሰንከው አቤል። እኔ እኮ ሰራተኛ ነኝ። ሰራተኛ ለአንተ ምን ታደርግልሃለች?
ሁሉም የነገርኩሽ ነገር ምንም ስህተት የለውም። ትሁቴ በጣም ወድሻለሁ።
ስለምትወደኝ ነዋ ማኪን የተቀበልካት። በድጋሚ ልታታልለኝ አትሞክር እሺ አቤል።
ምንም የሚዋሸሽ ነገር እኮ የለም ትሁት። በቃ ልትረጂ ሞክሪ። እኔ እኮ በጣም ወድሻለሁ። የማኪ መምጣት ለእኔም ትልቅ ዱብዳ ነው የሆነብኝ።
በዛ ላይ አባትሽም እማዬም ይቅርታ እንዳደርግላት በጣም ለመኑኝ። እሺ ምን ማድረግ ነበረብኝ?
እኮ አንተ በጣም ትክክል ነህ። ምንም አላጠፋህም ያልኩ ለዛ ነው። እኔ ነኝ ያለ ቦታ የተገኘሁት።
እንደሱ አበይቱ
እንዳትነካኝ። አባዬ ከመጣ ሌላ ነገር ነው የሚያስበው።
ትሁቴ፣ ልብሽን ከሰበርኩት በጣም ይቅርታ አድርጊልኝ።
የኔ ልጅ የአቤል ልጅ ሆነህ ትኖራለሽ። አንተንም እኔንም በደንብ ይንከባከበናል። ለትንሽ ጊዜ ነው እንጂ። አቤሌ የት ሄደህ ነው? እረፍት ላድርግልህ።
መታጠቢያ ክፍል ነበርኩኝ።
እሺ የኔ ፍቅር ግን አልናፈቅኩም?
ማኪ ምን እያደረግሽ ነው?
አቤሌ ቆንጆ ጊዜ እኮ እንድናሳልፍ ፈልጋለሁ።
ማኪ እጅሽን አንሺው።
አቤሌ በዚህ ወር ግዴታ ቀለበት ማድረግ አለብን።
እንደዚያ እቅድ የለኝም። መቆየት ይኖርብናል።
እስከ መቼ አቤል? እኔ መቆየት አልችልም።
መጠበቅ ካልቻልሽ መሄድ ትችያለሽ።
እንደሱ አትበለኝ አቤሌ። ያለ አንተ ማን አለኝ?
ኡፍ ማኪ፣ በቃ ሁሉ ነገር ሰልችቶኛል። እረፍት ማድረግ ነው የምፈልገው።
No የኔ ልጅ ተኛሽ እንዴ?
እንቅልፍ አልወሰደኝም አባዬ።
አንድ ጉዳይ ላውራሽ ነበር የመጣሁት።
ምንድን ነው እሱ አባዬ?
ከአሁን በኋላ መሰቃየት የለብሽም ትሁቴ።
አዎ፣ ግን ደግሞ ምን ማድረግ እንዳለብኝ አላውቅም። ግራ ገብቶኛል።
ትሁቴ፣ መፍትሄው ምትኩን ማግባት ነው።
ምን አባዬ? እንዲህ ምን ማለት ነው? ከሀገር ያንተንና እማዬን ጥዬ የመጣሁበትን ሰው እኮ አግቢ እያልከኝ ነው።
ታዲያ ሌላ ምን አማራጭ አለ ብለሽ ነው ትሁቴ? በቃ እሱን ማግባት ብቻ ነው መፍትሄው።
በፍጹም እኔ ምትኩን አላገባም። እንዴ አባዬ፣ ቆይ አሳልፈህ ለዛ አውሬ ልትሰጠኝ ነው?
ቆይ አሁንስ ስቃዩ መች ቀረልሽ እንዴ? በሄድሽበት እግር እግርሽን እየተከተለ ያሰቃይሻል።
የፈለገ ነገር አይደርግ አባዬ፣ የፈለገ ነገር በቃ እኔ በፍጹም ምትኩን አላገባም። እንዴ
ልጅ ልጄ እንዳያስገድድሽ አታስገድጅኝ።
አባዬ ይኸውልህ፣
በቃ ምትኩን ታገቢያለሽ፣ እኔ ወስኛለሁ። ተዘጋጀ፣ ነገ ጠዋት ከዚህ እንሄዳለን።
በቃ ይሄ ሁሉ ነገር ለዚህ ነው።
ምትኩን ታገቢያለሽ፣ እኔ ወስኛለሁ። ተዘጋጀ፣ ምትኩን ታገቢያለሽ፣ እኔ ወስኛለሁ። ተዘጋጀ፣ ነገ ጠዋት ከዚህ እንሄዳለን።
ልፋቴ።